ሕርያቆስ ማለት ኅሩይ ዘኀረዮ እግዚአብሔር ማለት ነው። እግዚአብሔር መርጦታልና። አንድም ንህብ ማለት ነው። ንብ ከወዲህም ከወዲያም እንዲቀስም እሱም ከአዲሳትም ከብሉያትም እየጠቀሰ ይናገራልና። አንድም ብርሃን ማለት ነው። አሰርገዋ ለመንበረ ማርቆስ በብርሃን እንዲል። አንድም አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ የሚያመጣው ነውና። ይህ ሕርያቆስ ያልተማረ ጨዋ ነው። ጨዋ ስላልንም እንደ ዲሜጥሮስ ፍጹም ጨዋ ማለት አይደለም። ጸሎተ ሃይማኖትን ቅዳሴ እግዚእም ያውቅ ነበርና። ሐዋርያት በዘመናቸው ሥራ ሰርተዋል። የተማረ ግብረ ገብ የሆነ ይሹ ብለው፣ የተማረ ከሆነ በትምህርቱ መናፍቃንን ተከራክሮ ይመልሳል፣ ያልተማሩትን ያስተምራል ብለው፣ እንዲህ ሁለቱንም አንድ አድርጎ የያዘ አይገኝም ብሎ፣ ያልተማረ ከሆነ ግብረ ገብ ከሆነ ይሹ ብለዋል። ትምህርቱን ውሎ አድሮ ያስተካክለዋል። በጸሎቱ ሀገር ይጠብቃል። እስመ በጸሎተ ጻድቅ ትድኅን ወኢትማስን ሀገር እንዲል። ይህም ብህንሳ፣ ይህም አባ ሕርያቆስ ብህንሳ የምትባል ሀገር ተሹሞ ይኖር ነበር። ይህቺ ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቅድመ ትሰመይ አርጋድያ ወድኅረ ትሰመይ ምኑፍ እንተ ሀለወት ደምደወለ ምስር እንዲል። ምስር የምትባል ሀገር መካከል ናት። በሀገራቸው በብዙም በጥቂት መሾም ልማድ ነው። እንደ ቀንጠፋ ሜዱ፣ እንደ ግሼ አባይ። ይህቺ ብህንሳ እንደ ግሼ አባይ እንደ ቀንጠፋ ሜዱ የሴት የወንድ መነኮሳት፣ የወንድ መነኮሳት የሴት መነኮሳያት የበዙባት ገዳም ናት። በሀገራቸው ብዙም በጥቂቱም መሾም ልማድ ነውና እነ አባ ሰራቢዮን እንደ ሰረባሞን በ600፣ እነ አባ ጳኩሚስ በ3000፣ እነ አባ ሰራቢዮን በ6000 መነኮሳት ተሹሞ እንደነበር፣ እነ ኤስድሮስ በ600፣ እነ አባ ጳኩሚስ በእልፍ መነኮሳት ተሹሞ እንደነበረ፣ እሱም በ2 እልፍ መነኮሳት፣ በእልፍ መነኮሳት በ2 እልፍ መነኮሳያት ተሹሞ ይኖር ነበር። እሱም ከብቃቱ የተነሳ ምዕመናን ሊቆርቡ ሲመጡ አንተ ስራቸውን ኃጢአታቸው ተገልጦ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እነሱ በዚህ ተናደው የሚሽሩበትን ምክንያት አጥተው ሲያወጡ ሲያወጡ በሀገራቸው አንድ ሰው የተሾመ እንደሆነ 3 ቀን ቅዳሴ ቀድሶ ቆርቦ ያቆርባል። በዚያ ልማድ ቀድሰህ አቁርበን አሉት። ማንን ሊቀድስ ገባ ቢሉ ቅዳሴ እግዚእን እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም ያለበት ነውና። እሱም ፍሬ ቅዳሴውን ጨርሶ እሱም ሥርዓተ ቅዳሴው ፈጽሞ ከፍሬ ቅዳሴው ሲደርስ እነሱም ከሊቃውንት የሚያስጨንቅ ቅዳሴ የትኛውን እናውጣለት እያሉ ሲያወጡ ሲያወርዱ እሱም ተምኔቱ እንደ ቅዱስ ኤፍሬም ነው። ወዮ የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ መብል በልቼው እንደ መጠጥ ጠጥቼው እያለ ሲመኝ ይኖር ነበርና ጌታም የተመኙትን መግለጥ ልማዱ ነውና ከሊቃውንት የሚያስጨንቅ ቅዳሴ ማንን እናውጣለት እያሉ ሲያወጡ ሲያወርዱ እሱም ጎሥዐ ልብየ ቃለ ሠናየ ብሎ አነ አየድዕ ወበእንተዝ ንሰብሖ እስከሚለው ድረስ ተረር አድርጎ ተናግሮታል። የሚወዱት እንኳን ሌላ ድርሰት የራሱን ነገር አከናውኖ መናገር የማይሆንለት እንዲህ አድርጎ አከናውኖ መናገር ብለው አደነቁለት። የማይወዱት የራሱን ነገር አከናውኖ መናገር የማይሆንለት ያገኘ ያጣውን የቆጡን የባጡን ይቀባጥር ጀመር ብለው አደነቁበት። የሚወዱት እንቀበለው አሉ። የማይወዱት ማን ደረሰው ብለን እንቀበለዋለን? አንቀበልም አሉ። በሀገራቸው አዲስ ድርሰት ሲደረስ ጽፈው ደጉሰው አፍፈው ጠርዘው ከውሃ ይጥሉታል። ውሃ ሳያጠፋው የወጣ እንደሆነ ከእሳት ይጥሉታል። እሳት ሳያቃጥለው የወጣ እንደሆነ ከሕሙም ይጥሉታል። ሕሙም እንደሆነ ይህስ ደገኛ ድርሰት ነው ብለው ይቀበሉታል። ቅዳሴያቱ 14፣ ቅዳሴያቱ 13 ነበሩ። ይህን የእመቤታችንን ምስጋና ጽፈው ጠርዘው አፍፈው ደጉሰው ከውሃ ቢጥሉት ውሃ ሳያጠፋ ወጣ። ከእሳት ቢጥሉት እሳት ሳያቃጥለው ወጣ። ከሕሙም ቢጥሉት ሕሙም ፈውሷል። ይልቁንም የእመቤታችን ምስጋና ሙት አስነስቷል። ይህስ ደገኛ ድርሰት ነው ብለው ተቀብለውታል። ከዚያ በኋላ ብዙ ታምራት ተደርጎበታል። ቅዳሴያቱ 13 ነበሩ። 14ኛ አድርገው ጠርዘውታል። ከእነዚህም ታምራት ያልተደረገበት የለም። እመቤታችንም ይህንንም እመቤታችን ወደ ሀገራችንስ ማን አምጥቶልናል ቢሉ ቅዱስ ያሬድ። እመቤታችን ማየ ታምር በምትባል ታብር በምትባል በትግሬ መሬት ታብር በምትባል ሀገር ማየ ጊራ በምትባል ወንዝ መካከል ቅዱስ ኤፍሬምን ከበህንሳ አባ ሕርያቆስን፣ ቅዱስ ኤፍሬምን ከቂሳርያ አባ ሕርያቆስን ከበህንሳ አስመጥታ አንተ ቅዳሴን አንተ ውዳሴን እየነገራችሁ በዜማ እየጮኻቸው ብላ በዜማ ጮኋቸዋል። ከዚህ አያይዞ 14ቱንም ቅዳሴ ጮኋቸዋል። ይኸውም ሊታወቅ በእመቤታችን ቅዳሴ ስራይ ይበዛል። ስራይ ለመጽሐፍ አርዕስት እንደሆነ እመቤታችንም እሷ ለፊት አውራሪ ሆና መንግስት ምእመናንን ገነት መንግሥተ ሰማያት የማስገባቷ ምሳሌ ማርያም ብሂል መር ለመንግሥተ ሰማያት እንዲል። ከተከዚህስ ወዲህ ማን አምጥቶልናል ቢሉ አባ ሳሙኤል ይህን የእመቤታችንን ምስጋና እየደገመ ሲሄድ ወተለዓለ እመተ ከዕለታት በአንድ ቀን ይህን እየደገመ ሲሄድ ደቀ መዛሙርቱ ቢራቡበት ውሃውን ባርኮ ዳቦ አድርጎ መግቧቸዋል። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ሊቀ ካህናት ሳሙኤል ዘሐቅለዋሊ ምህረተ ወፍትሐ ለታምርኪ እህሊ ስረይ ኃጢአተ ወጸቢያ ክሊ እስመ ኩሎ ገቢረ ማርያም ተክሊ እንዲል። አንድም ወተለዓለ እመተ ወስዝረ ይላል። ይህን እየደገመ ሲሄድ ክንድ ከስንዝር ከፍ ብሎ ይሄድ ነበር። እመቤታችንም ትምህርተ ፍቅር የሚሆን ሁለት አዕናቅ ሰጥተዋለች። አንድም ሲን ሰንድሮ ሲባል ነጭ ዕጣንም ነው ይላሉ። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምን ሂዛ በእዴሃ ወሀበቶ ክልኤተ አምኃ እንዲል። ከዚህም አያይዛ እመቤታችን ውዳሴን ከቅዳሴ አንድ አድርጎ የሚጸልይ፣ የሚደግም፣ የሚተረጉም፣ የሚያስተረጉም፣ የሚሰማ፣ የሚያሰማውን አንተ ከገባህበት ውሳጤ መንጦላዕት ይገባል ብላ ቃል ኪዳን ሰጥታዋለች። ይኸውም ሊታወቅ በዋልድባ የሚኖሩ መነኮሳት ያጠና በቃሉ ያላጠና በመጽሐፍ ሳይደግመው የሚውል የለም። ይህም ብቻ በዋልድባ ለሚኖሩ መነኮሳት የተሰጠ ቃል ኪዳን አይደለም። ምስጋናዋን ሁሉ ቅዳሴዋን ውዳሴዋን አድርገው ለሚጸልዩ ሁሉ የተሰጠ ነው እንጂ። ይህን ለአንድ ባህታዊ ነግረዋለች ያሉ እንደሆነ የሚመጣውን ለአባ ኤስድሮስ፣ ይህን ለአባ ቴዎፍሎስ ነግረዋለች ያሉ እንደሆነ የሚመጣውን ለአንድ ባህታዊ ነግረዋለች። እሱም ተሹሞ ሳለ ብዙ ድርሳናትን ደርሷል፣ ብዙ መጻሕፍትን ጽፏል። ዕረፍቱ ጥቅምት 2 ቀን ነው። ከዚህ በኋላ ረጅም አርዕስት፣ አጭር አርዕስት ይሰጠዋል። ረጅም አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ መንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ብሎ፣ አጭር አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ አባ ሕርያቆስ ብሎ አርዕስት ይሰጠዋል። አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ባረከው ጊዜ ህብስቱን ለውጦ የጌታ ሥጋ ወይኑን ለውጦ የጌታ ደም ያደረገበት የእመቤታችን ምስጋና ይህ ነው። አንድም ዛሬ ካህናት በቤተ መቅደስ ህብስቱን በጻሕል ወይኑን በጽዋ አድርገው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው በባረኩት ጊዜ ህብስቱን ለውጠው የጌታ ሥጋ ወይኑን ለውጠው የጌታ ደም የሚያደርጉበት የእመቤታችን ምስጋና ይህ ነው። ስለዚህ አርዕስት ነው። ከዚህ በኋላ ነገሩን ያመጣዋል።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
አንደበቴ በጎ ነገር አውጥቶ አውርዶ ተናገረ። ጎስዐ ብሎ አወጣ አወረደ ይሆናል። ወትጎስዖሙ ባዕድ ለነጋድያን እንዲል። አንድም በሀገራቸው የሴት ወይዘሮ የወንድ መኮንን የበሉት የጠጡት ያልተስማማቸው እንደሆነ ሉድ ለውድ ለውዝ ገውዝ የሚባል ሽቶ አሽተው በጎ ነገር በጎ ገሳን ይላሉ። እሱም አንደበቴ በጎ ነገር አውጥቶ አውርዶ ተናገረ። ይህን ጎስዐ አባ ሕርያቆስ ሶስት ጊዜ መላልሶ አልተናገረውም። ቅዱስ ያሬድ ለዜማ መክፈያ ይሁነኝ ብሎ ተናግሮታል እንጂ አንድም ተናግሮታል። ሶስቱ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ።
ወአነ አየድዕ ቅዳሴሃ ለማርያም።
ወዋዌው አይመችም። ወትነግዱ ነፍስተክሙ ወተሐውሩ ወትነግዱ ነፍስተክሙ እንዳለው ያለ ነው። የካህን ግብሩ መሥዋዕት፣ የነቢይ ግብሩ ትንቢት እንዲሉ እኔም የድንግልን ምስጋና እናገራለሁ።
አኮ በአብዝኆ።
ኦ ማርያም ብሎ እስኪያመጣው ድረስ ይህን እንዳርዕስት ተናግሮታል። በማብዛት አይደለም በማሳነስ ነው እንጂ።
አላ።
በማብዛት አይደለም በማሳነስ ነው እንጂ። ምነው እሷ መትሕተ ፈጣሪ መልዕልተ ፍጡራን ናት። ስለምን እንዲህ አለ ቢሉ እንደሚገባት እንደ ንግሥትነቷ እንደ እመቤትነቷ አይገባትም አይመጥናትም ሲል ነው። ዘውዳሴ ዘተናገርነ ይውኅድ እምክብርክን እንዲል።
አላ በአውኅዶ ወአነ አላ በአውኅዶ።
በማሳጠር ነው እንጂ።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግልን ምስጋናዋን እናገራለሁ።
አኮ በአንኆ በቃለ ዝንጋዔ።
ዝንጋኤን በሚያስከትል ቃል በማብዛት አይደለም። ማብዛት ማብዛት ማሰልቸት፣ ማሰልቸት ማፍጀትን ያመጣልና። ለእመ አብዝኀ ነገረ ያንጌጊ ሰማዒ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ለዝንጋኤ ክላእ በሕቁ አላ ዘምር በመጠን ኢትክላእ በሕቁ አላ ዘምር በመጠን እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግል ከፍታዋን እናገራለሁ አለ። ይመጽእ ላዕሌኪ ብሎ እስኪያመጣው ድረስ ይህን እንዳርዕስት ተናግሮታል።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት።
በዛቲና ዮምና በዛቲ ዕለት አንድ ወገን ነው። በዚህች ዕለት፣ በዚህች ዕለት በዚህ ምስጢር ፊት እቆማለሁ። በዛቲ ዕለት ያላቸው ከእመቤታችን ከ33ቱ በዓላቶቿ ስምንቱን ነው። የግንቦት ልደታ፣ የግንቦት ማርያም፣ የሰኔ ማርያም፣ የፍልሰታ ኪዳነ ምሕረት፣ የነሐሴ ኪዳነ ምሕረት፣ የኅዳር ቁስቋም፣ የታኅሳስ በዓታ፣ የጥር አስተርእዮ፣ የየካቲት ኪዳነ ምሕረትን ነው። ይህን ለአንድ ባህታዊ ነግረዋለች ያሉ እንደሆነ የሚመጣውን ለአባ ኤስድሮስ ይህን ለአባ ደቅሲዮስ ነግረዋለች ያሉ እንደሆነ የሚመጣውን ለአንድ ባህታዊ ነግረዋለች። ይህም ባህታዊ ከባለሟልነቱ የተነሳ እመቤታችንን ከበዓላቶችሽ ሁሉ ማንን ትወጃለሽ ቢላት ሁሉንም ብለዋለች። ከሁሉስ ቢላት ስምንቱን ብላለች። ከስምንቱስ ቢላት ይልቁንም አራቱን ብላለች። ከአራቱን ቢላት ልደቴን ብላለች። ስለምን ቢላት ቀድሞ አባት እናቴ ልጅ ባለማግኘታቸው መባቸውን አንቀበልም ብሏቸው ሲያዝኑ ሲቆረቆሩ ይኖሩ ነበር። ዛሬ ግን መባቸውን ተቀብለዋቸው ደስ ብሏቸዋልና ይልቁንም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣሁበት ነውና ብላ
ቅድመ ዝንቱ ምስጢር ግሩም።
የመወደድ የመፈራት ግርማ ባለው በዚህ ማዕድ በዚህ ምስጢር ፊት እቆማለሁ። ግሩም አለ የመፈራት ግርማ ያለው። ሁለት ባህታውያን በበረሃ ይኖራሉ። አንዱ የበቃ አንዱ ያልበቃ ነው። ያ ያልበቃው ባህታዊ ካህናት ህብስቱን በጻሕል ወይኑን በጽዋ አድርገው አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብለው ባረኩት ጊዜ ህብስቱ ተለውጦ የጌታ ሥጋ ወይኑ ተለውጦ የጌታ ደም የሚሆንበትን ምስጢር እንደምን ይሆናል ብሎ ለዚያ ለበቃው እንዳይጠይቀው ፈርቶ ዝም እንዳይል ደንቆት ሲያወጣ ሲያወርድ ያም የበቃው ባህታዊ አውቆበት ወንድሜ ካህናት ህብስቱን በጻሕል ወይኑን በጽዋ አድርገው አሐዱ አብ ቅዱስ ብለው ባረኩት ጊዜ ህብስቱ ተለውጦ የጌታ ሥጋ ወይኑ ተለውጦ የጌታ ደም የሚሆንበትን ምስጢር ሲረቀኝ ሲደንቀኝ ይኖራል አለው። እኔም ፈርቼ ነው እንጂ እንዲህ አስባለሁ አለው። መልአኩ ወዲያው እግዚአብሔር መልአክ መጥቶ የምታዩት ምስጢር አለና ወደ ቤተ እግዚአብሔር ሂዱ አላቸው። እንደዛም ሁለቱ ባህታውያን በቅድስቱ ሆነው ሲያስቀድሱ ለዛ ላልበቃው ባህታዊ ቅድስቱ ለሁለት ተከፍሎ ይታየዋል። ካህኑ ሀበን ባለ ጊዜ በጻሕሉ ላይ በአምሳለ ሕፃን በአምሳለ በግዕም ቢሉ ሲያርደው ሲያወራርደው አስሩ ጣቶቹ በደም አለላው አይቶ ደንግጦ የኋሊት ወድቋልና ግሩም አለ። እኔስ በሚቻል ገንዘብ ስታይ ነው እንጂ ዕለት ዕለት እንዲህ ስሆን እኖራለሁ ብሎ አስረድቶታል። የመወደድ ግርማ አለ። ከኃጢአት ርቀው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም እንዲል። ማዕድ ያለው ቁርባን አለ። ቀረበ ያለውን ይዘው ምዕመናን በዳሪ የሚያቀርቡት፣ ቄረበ ያለውን ይዘው ልዑካኑ በውስጥ የሚያቀብሉት የሚቀበሉት፣ ቁርባን ማለት የሚቀበሉት፣ ማዕድ ያለው ጻሕሉን ጽዋውን፣ ቁርባን ያለው ህብስቱን ሥጋው ደሙ ነው። የዚያ ገስ ለብቻ የዚህ ገስ ለብቻ ምን አገናኝቷቸው ቢሉ ያ ኃላፊ ይህ የማያልፍ፣ ያ የሚለወጥ ይህ የማይለወጥ ዘላለማዊ ነውና። ቁርባን ማለት ሰውን ከእግዚአብሔር ጋር የሚያገናኝ ማለት ነው።
በአማን ቁርባን ውእቱ ዘይክሉ ይጣሙ እምኔሁ ግሙናነ መንፈስ።
በኃጢአት የተዳደፉ ሰዎች ሊነኩት የማይቻላቸው በእውነት እሳት ነው። ይህም ካህኑ በኃጢአት ተሰነካክሎ ወደ ቤተ እግዚአብሔር ለአገልግሎት ሲሄድ መልአኩ ከደጀ ሰላም ቆይቶ በእሳት ልጓም ለጉሞት ይገባል። ያም ሀበን ባለ ጊዜ መለወጡ አይቀርምና ስለ ሕዝቡ ይለወጣል። ኋላ ግን መልአኩ በእሳት ጉጠት ከእጁ እየፈለቀቀ ልዑካኑ በቅተው እንደሆነ ለልዑካኑ፣ ልዑካኑ አልበቁም እንደሆነ ለምዕመናን፣ ምዕመናንም ያልበቁ እንደሆነ በበረሃ ለወደቁ ባህታውያን ያቀብላቸዋል። ከነዚህም ሲወሰድ ከዚያም ለዚያም ሲያቀብለው አይታያቸውም። ስለምን ቢሉ ተስፋ እንዳይቆርጡ፣ እነዚህም ተስፋ እንዳይቆርጡ ያም ትምክህት እንዳይሆንበት። ይህም ማርቆስ ዮናናዊ፣ ማርቆስ ግብፃዊ የመልአኩ ካህኑ መልአኩ የካህኑን እጅ ይዞ ከብቃቱ የተነሳ መልአኩ የካህኑን እጅ ይዞ ለማርቆስ ግብፃዊ ሲያቀብለው እንዳየ።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም።
እንደ ቀድሞ አባቶች እንደ ሙሴ፣ እንደ አሮን፣ እንደ ዳዊት፣ እንደ ሰሎሞን ደመ ጠሊ በደመ ላህም፣ በደመ በግዕ በደመ ጠሊ አይደለም። ላህም በግ በቁሙ፣ ጠሊ ፍየል፣ ሐርጌ ጠቦት፣ ሙክት ጊደር ነው።
አላ እሳት ውእቱ።
ያ የቀድሞ ሊቀ ካህናት አፍአዊ ኃጢአትን ያስተሰርይበት ነበር። አሁን ግን በሱ ሊቀ ካህናትነት በሱ መሥዋዕትነት ኃጢአትን የሚያስተሰርይ ሆኗልና። ነደ እሳት በነደ እሳት የተከበበ እውነተኛ እሳት ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚፈጽሙ፣ ፈቃዱን ለሚፈጽሙ ልቡናቸውን ከትዕቢት ሰውነታቸውን ከኃጢአት የቀሙትን መልሰው የተጣሉት ታርቀው ለሚቀበሉ ሰዎች የሚያድን የሚፈውስ እሳት ነው።
እሳት በላዒ ለዐማፅያን ለእለ ይክህዱ ስሞ።
ስመ አምልኮቱን ስመ ቁርባኑን ለሚቀበሉ ሰዎች የሚልጥ የሚግጥ እሳት ነው። የሚልጥ የሚግጥ እሳት ነው። በእሳት መሰለው፣ ሥጋው ደሙን በእሳት መሰለው። እሳት በመጠኑ የሞቁት እንደሆነ ውርጭ ያርቃል፣ ደዌ ያላቅቃል፣ ሕይወት ይሆናል። በመጠኑ ያልሞቁት እንደሆነ ይልጣል፣ ይግጣል። እንደዚሁም ሁሉ ሥጋው ደሙ የተጣሉት ታርቀው የቀሙት መልሰው ከልቡና ቂም በቀል አርቀው ሲቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም እንዲል። የተጣሉት ሳይታረቁ ከልቡና ቂም በቀል ሳያርቁ የበደሉት ሳይክሱ ቢቀበሉት ግን መቅሰፍት ይሆናል። መንሱትኬ ተመጥዎተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
አንድም የካህኑ አዋጅ የበደላችሁ ክሳችሁ፣ የተጣላችሁ ታርቃችሁ፣ የቀማችሁ መልሳችሁ፣ ከልቡናችሁ ቂም በቀል አርቃችሁ ብትቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናችኋል። የተበደላችሁ ሳትክሱ፣ የቀማችሁ ሳትመልሱ፣ የተጣላችሁ ሳትታረቁ፣ ከልቡናችሁ ቂም በቀል ሳታርቁ ብትቀበሉት መቅሰፍት ይሆንባችኋል ብሎ ካህኑ እንዲያውጅ። ወእምዝ በዓመት ሞተ ዖዝያን ንጉሥ። ወእምዝ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ነዋኅ ወልዑል ወምሉእ ቤተ ስብሐቲሁ። ኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ ይከድኑ፣ ለለ አሐዱ አሐዱ፣ ለለ አሐዱ አሐዱ ይከድኑ ገጾሙ፣ ለለ አሐዱ አሐዱ ስድስቱ ክነፊሆሙ በክልኤ ክንፍ ይከድኑ ገጾሙ፣ በክልኤ ክንፍ ይከድኑ እግሮሙ፣ በክልኤ ክንፍ ይሠርሩ አንጻረ ወይኬልሑ አሐዱ ምስለ ካልኡ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወእምቃል ዘይኬልሑ ተለዐለ ምርፋቀ ኆኅት እንዲል። በዖዝያን በኢሳይያስ ጊዜ ንጉሡ ዖዝያን ካህኑ አዛርያስ ይባላሉ። በቀኙ ይቀመጣል። ምን ነው ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ከሱ የበለጠ ልብስ ይለብሳል። ምን ነው ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ምን ነው ይለዋል። ይህ ባንተ የተጀመረ ነው፣ ከዳዊት ከሰሎሞን ከሙሴ ከአሮን ጀምሮ ሲያያዝ የመጣ ነው እንጂ ብሎ ቤተ ክህነትን ከፍ ከፍ እያደረገ ቤተ መንግሥትን እያዋረደ ሲነግረው እኔማ ይህማ ምን ይገዳል፣ ምን ይቸግራል? እኔ በአባቴ ከነገደ ይሁዳ ብወለድ በእናቴ ከነገደ ሌዊ ይወለድ የለምን ብሎ ቀን ሲፈርድ ሲተች ውሎ ወደ ማታ ማዕጠንተ ወርቁን ይዞ ልብሰ ተክህኖን ለብሶ ሊያጥን ገባ። ሕዝቡ ተው አይገባህም አሉት። ንጉሥ ነውና በግድ ተንከራሶ ገብቶ ሲያጥን ጢሰ ቅታሬው ከልብሱ ላይ ቢያርፍ፣ ጢሰ ቅታሬው ሰውነቱን ቢነካው ሐመልሚል ለምጽ በግንባሩ ላይ እንደ አበባ ወጣበት። በሻሽ ቢሸፍነው ሻሹን ዘልቆ ታየ። ለምጽ ርኩስ ቤተ መቅደስ እንዲህ ያለውን እስራኤል እንኳን ሊያነግሱት ሊገናኙትም አይፈልጉምና ወአውፅእዎ አፍአ ይላል ዳዊት። የሾማቸው 285 መዘምራን ነበሩት። ውጣ ውጣ ብለው አስወጥተውታል። በግድ በጉልበት አይደለም በነገር። ወወፅአ ቤተ ፍሕሶ ይላል። ከዚያ ወጥቶ ዱርቀሳ ሰርቶ ከከተማው አፋ ተቀመጠ። ያ ለምጽ ከሰውነቱ አልፎ ከግድግዳው ላይ ወጣበት። ወኢዮአታም ወልዱ የዐቅብ ቤተ መንግሥት ወየዐቅብ ሕዝበ ምድር፣ ይነብር ቤተ መንግሥት ወየዐቅብ ሕዝበ ምድር እንዲል ልጁ ኢዮአታም ስለሱ በሱ ፈንታ ተሹሟል። በሱ ጊዜ ነቢዩ ኢሳይያስ ነበር። ይግባባ ወዳጁ ነበርና ቢመክረው ቢገስጸው ይመለስ ነበር። አፍሮ ፈርቶ ትቶታል። በሱም በከንፈሩ ላይ ለምጽ ወጣበት። በዚህም ምክንያት ለ6 ለ7 ዓመት ቢሉ ሀብተ ትንቢት ተከልክሎበት ኖሯል። ዖዝያን በሞተ ጊዜ ጌታ በአንድነት በሦስትነት ሲሰለስ ሲቀደስ ታይቶ ኢሳይያስን ያ የፈራኸው ያፈርከው ንጉሥ ሞተ፣ እኔ ግን በመንግሥቴ ሕልፈት በሹመቴ ሽረት የለብኝም ብሎታል። ወወፅአ ሱራፌል ወነሥአ ፍሕመ በጉጠት፣ እምነ ሱራፌል አሐዱ ሱራፌል ወነሥአ ፍሕመ በጉጠት ወአልከፎ ከናፍሪሁ ለኢሳይያስ ወይቤሎ ለኢሳይያስ አልከፍኩከ ከናፍሪከ ወአሰሰልኩ ኃጢአተከ አለው። ኃጢኦተከ ሲል፣ ኃጢኦተከ ቢል ከትንቢት መከልከልህን አራቅሁልህ ብሎታል። ምሳሌ ነው። መልአኩ የቀሳውስት ጉጠት የሥልጣነ ቀሳውስት፣ ከናፍረ ኢሳይያስ የምእመናን፣ ፍም የሥጋ ወደሙ፣ ለምጽ የፍዳ የመርገም፣ ምሷ የዓለመ መላእክት አንድም ምሷ የዓለመ ሥላሴ። ፍህሙ ለምጹ በፍህሙ እንደተወገደ ሥጋ ወደሙ በኃጢአት በደልን ፍዳ መርገምን ያስወግዳልና። ፍዳ መርገምን ያስወግዳልና። እንዲህ ባለ ሁኔታ ለነቢዩ ለኢሳይያስ እግዚአብሔር አምላካችን ታይቶ